ኩትን ቪዲዮ የጀዋር መሐመድና ውሸቱ የኦሮሞን ሕዝብና የአማራን ሕዝብ የማባላት አጀንዳውን አውጥቼ በኦሮምኛ በመናገሬ የተደነገጠው ጀዋር መሐመድ እነሆ አትላንታ ሄዶ ሌላ ድራማ ሰርቷል። በሌላ ኢትዮጵያዊ ላይ። አሜሪካ ውስጥ መሳሪያ ይዞ ማሄድ የተፈቀደ ነው። በህግ ምንም ችግር የለም። አንድ ኢትዮጵያዊ ዝም ብሎ በአካባቢው ላይ drive ሲያደርግ ዝም ብሎ አበሻ በመሆኑ ብቻ ጠቁመው መሳሪያ ያለበት መኪና ውስጥ ጀዋርን ሊገል ነው ተብሎ ጀዋር ራሱ ያጠናከረው ድራማ፣ የኦሮሞን ህዝብ ብር መልቀም የለመደበት ሌላኛ ውሸት እነሆ በአሜሪካ ምድር ዛሬ ተደርጓል። ኢትዮጵያውያን ባላችሁበት ጠንክራችሁ በአንድነት እንድትቆሙ፣ ይሄ ኢትዮጵያዊ እሱን ሊገል ጀዋርን ሊገል መጣ የተባለው ምንም እንከን ነገር የለውም። በጀዋር ላይ ምንም ሀጃ የለውም። የራሱን ጉዳይ ነው የሚሄደው። እንደ ተቃዋሚ ወጥቷል። መኪና ውስጥ ማንም መሳሪያ እኛም ይዘን እንሄዳለን፣ አንጠየቅም። አሜሪካ ውስጥ የተፈቀደ ህግ ነው። ጀዋር የኦሮሞን ህዝብ ለማታለል ይበልጥ ህዝቡን ከአማራ ህዝብ ጋር ለማባላት እያደረገ ያለው ድራማ እንደቀጠለ ነው። ስለዚህ ኢትዮጵያውያን ባላችሁበት አንድነታችሁን እንድታጠናክሩ፣ ዶክተር አብይ አህመድ ሀገር ማስተዳደር ከቻለ ስርዓት እንዲያስይዝ እንጠይቃለን። ስርዓት ማስያዝ የማይችል ከሆነ ሀገሪቱን ጥሎ እንዲሄድና ለሌላው የፖለቲካ ድርጅቶች ስልጣኑን እንዲያስረክብ እንጠይቃለን። ጀዋር መሐመድ ኢትዮጵያ ውስጥ አይደለም አሜሪካ ውስጥ መጥተው ድሃ አበሾቹን እያስጠቃ ልጆቹን እያሳደገ በድህነት የሚኖረውን አንዱን አማራ ዛሬ መሳሪያ ይዟል ብሎ አስይዞታል። ስለዚህ ኢትዮጵያውያን ባላችሁበት ይሄ ሁሉ እየተሰራ የነበረው ድራማና ከግብ ያልደረሰ ነው። ስለዚህ ይሄን ነገር እንድታውቁ እንፈልጋለን። እነሆ ዛሬ ጀዋርና ውሸቱ በአሜሪካ አትላንታ ግዛት የተደረገው ነው። ደህና ይስጥልን።
የአማራ ሕዝብ በሰራው ቤተ መንግስት ላይ ተቀምጠው ሰሪውን ሊያፈርሱ ሲሯሯጡ እናያለን። አዴፓ በዚህስ ምን እየሰራ ይገኛል? ሁለተኛ፣ የአማራ ሕዝብ በየቦታው ሲገደል፣ ሲመታ፣ ሲፈናቀል በቴሌቪዥን ወጥቶ አዘኑን ከመግለጥ ውጭ አዴፓ ምን ሲሰራ እናያለን? ሶስተኛ፣ አማራን ለማጥፋት ኦርቶዶክስን ማጥፋት የሚል አጀንዳ ይዘው ጽንፈኞቹ ሲሯሯጡ እናያለን። ለዚህስ አዴፓ የት አለ? በአምስተኛ ደረጃ የጸረ ሽብር አዋጅ የሚባል አለ። የአሁኑ መንግስት ተገልብጦ ጸረ ሽብር አዋጁን ሰርዣለሁ ሲል በአንድ ጊዜ በቴሌቪዥን መስኮት አይቼ ነበር። አሁን ላይ ግን ይህ ጸረ ሽብር አዋጅ ለአማራ ሕዝብና ባለስልጣን ሲሆን ጸረ ሽብር አዋጁ ይሰራል። ለሌሎች ክልሎች ሲሆን የጸረ ሽብር አዋጁ አይሰራም። ይህ የሆነበትን ምክንያት አዴፓ ያውቃል ወይስ አይመለከተኝም ብሎ ትቶታል? ይህ ግፍና መከራ በተማሪዎቻችን ላይ እየተሰነዘረ ያለው ጥቃት አማራ ወይም አዴፓ አማራ አማራ ሲል፣ ይቅርታ፣ አዴፓ ኢትዮጵያ ኢትዮጵያ ሲል፣ ሌላው ብሔርተኛ ደግሞ ብሔር ብሔሩን ሲል፣ ከመሀል ተንጓሎ የቀረው አማራ፣ ከመሀል የሞቱ የኛ ባለስልጣን ተገልብጦ ሌላው ትናንት ሲነገር እንሰማለን። ለዚህስ ምን ይሰራል አማራ? ሌላ ዱላ አቀባይ አንሆንም የሚል ከመድረኩ ጥልቅ ሰምቼ ነበረ። ትክክል ነው እንደተባለው ዱላ ማቀበል አያስፈልግም። ነገር ግን ተደራጅቶ መጥቶ የኔን ወገን የኔን ዘር እየገደለው ሲገኝ እንዴት ዱላና መሳሪያ ማቀበል ይነሳይ ጎበዝ? የሚታየው የሚሰማው ነገር ትንሽ ይዘገንናል። እንደ ቦታ አዴፓ አስተሳሰብ ወይም ሀሳብ ለመስጠት ትንሽ ሰዓት የለንም ይመስለኛል እንጂ ብዙ ብሰጥ ደስ ይለኝ ነበረ። ግን በአሁን ሰዓት እናንተን አንነቅፍም። እኒህን ጥያቄዎቻችን በአግባቡ መልሳችሁ አማራ እንደ አማራ እንዲቀጥል ብታደርጉት የተሻለ ይመስለኛል። ምክንያቱም አማራን አስበልታችሁ የአማራ ብሔርተኝነትን አጥፍታችሁ ነገም ከዚህ ወንበር የመቀጠል ህልውና አለ መስሏችሁ ከሆነ ተሳስታችኋል። ለምትሰሙኝ አማራ፣ ለአማራ ሌላ አጀንዳ አለው፣ እርስ በርሱ የሚበላላበት። በአንድ በኩል ወሎ ይሄንን ሊያጠፋህ እየተነሳ ነው፣ ጎጃም ተነሳ ይባላል። በአንድ በኩል ደግሞ ጎንደር ያንተ ሰዎች ብቻ ናቸው ስልጣን ላይ ያሉ፣ ስለዚህ ወሎ ምን እየሰራህ ነው ይባላል። ይህ አጀንዳ ከዛው እኛው ከሰራነው ቤተ መንግስት ወጥቶ እኛን እያባላ ይገኛል። የኛ አዴፓዎች ከቤተ መንግስቱ የተቀመጥን ምንድነው ስራችን? ምንድነው ስራችን? ትናንት የመጡ ተረኞች ጭርቆስ ክፍለ ከተማ ላይ ኮንዶሚኒየም ልንሰራላችሁ ነው ተብሎ አዛውንትንም ወጣቱንም የሰፈር ሴቶችንም ሰብሰብ አድርጎ ይሄው ሲያሉ ሲያበስሩ ያለው በእኛው ብር በእኛው ኮታ የተሰራ ኮንዶሚኒየም የት ሄደ? በዚህ አዴፓ ምን እየሰራ ነው ያለ? እንዲሰራ መሰረት ጣይ አማራ፣ ታዳይ ሌላ ጽንፈኛ፣ የሚሰራው በአማራ ብር የሚቀበለው ሌላ ጽንፈኛ፣ የሚፈናቀለው አማራ፣ የሚደራጀው ሌላ። ስለዚህ በመደራጀት አማራን ማስቀጠል ህልውናውን ማስጠበቅ መቻል አለብን የሚል መልእክት አለኝ። ምክንያቱም አበበም ሆነ ከበደ ወይም አንዳርጋቸው ሙቶ ማልቀስና ሚዲያ መመልከት ለእኛ አይጠቅመንም። ቅድመ ከመሞት በፊት መሰንበት ይሻላልና ተደራጅተን ወሎ፣ ጎጃም፣ ጎንደር የሚል ማህበረሰብ ካለ እሱ ጀርመው መጠናት አለበት። ምክንያቱም እኛን ከፋፍሎ ኃይል power አሳጥቶ በዛ ሸርሽሮ ገብቶ ለማጥፋት የተነሳሳ ግለሰብ ነውና ኮርኮም ያስፈልገዋል። ስለዚህ ከወደ አዴፓዎች የመጣ ሰው ባገኝ አማራ እየሞተ ነው ብሎ የሚነግርልኝ፣ ከወደ አዴፓዎች የመጣ ሰው ባገኝ አማራው ተነስቷል ብሎ የሚነግርልኝ፣ ከወደ አዴፓዎች የመጣ ሰው ባገኝ አማራ ተገሏል ብሎ የሚነግርልኝ አዴፓዎችን ይመለከታል። እባካችሁ እባካችሁ ከእናንተ ጎን ሁነን እናንተን ለማስቀጠል ምንም ምርጫ የለን። ምክንያቱም እናንተን ከነቀፍን፣ እናንተን አሳልፈን ከሰጠን ዋጋ የለን። እናንተኑ አበረታተን፣ እናንተ ደግሞ የእኛን ህልውና አስቀጥላችሁ ለህዝባችሁ ቁማችሁ አማራ እንደ አማራ፣ አማራን ስናስቀጥለው በራሷ ኢትዮጵያ ትቀጥላለች። አማራን ስናደራጀው ኢትዮጵያ ትደራጃለች። አማራን ስናስተምረው ኢትዮጵያ ትማራለች። ታዲያ ከወደዛማ ያየነውን ምሁር ሰምተን እንደ ጎበዝ ኦሮሞን ሲያጠምቁት አማራ ሲያደርጉት ነው፣ ከኦሮሞነቱ ጸድቶ አማራ ይሆናል የሚል ምሁር ነው ያላቸው። አማራ ብሔር እንጂ ሃይማኖቱን ያውቃል እንደ ጎበዝ? አያውቅም። ስለዚህ ለዚች ሀገር ህልውና ኢትዮጵያ ከማለታችን በፊት አማራን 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 እናስቀጥለው። ይህ መድረክ ደግሞ በዚህ እንዲቋጭ አንፈልግም። ምናልባት ዛሬ ከአዴፓዎች መድረኩ መርታችኋል። ነገ ወጣቶች ልትመሩን ልታደራጁን በአክብሮት ጠይቃለሁ። ምክንያቱም ወጣቱ የሚያስፈልገን የወጣት መሪዎች ነው። የወጣት አደረጃጀቶች ቀጥላችሁ መድረኩ ልታሰፉት ልታንቀሳቅሱን፣ ስንንቀሳቀስ ደግሞ ሌላውን እንግደል ሳይሆን እኛን እንጠብቅ የሚል ነው። ከሰበረህ ትሰብረዋለህ፣ ካከበረ ታከብረዋለህ።
እሱ እየመታ እኛ ልናጎርሰው የማይሆን ነው። የአማራ መታወቂያ ይዘህ፣ የአማራ የልዩ ኃይል ልብስ ይዘህ አማራን ለመበደል፣ አማራን ለማሰር የጸረ ሽብሩ አዋጅ አማራ ክልል ብቻ ስለሚሰራ፣ የጸረ ሽብሩ አዋጅ አማራ ብቻ ስለሚያስር፣ የጸረ ሽብሩ አዋጅ